ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ በብዙ ምሕረትና ቸርነት ደግፎ በሕይወት ያኖረን ደግና ቸር ጌታ ልዑል እግዚአብሔር የተባረከ ይሁን። እግዚአብሔር ስለራራ፣ ስላቆመን፣ ስለደገፈን፣ አሁንም ተከታትሎ ስለሚያድነን፣ አሁንም ተከታትሎ ስለሚያስመልጠን፣ አሁንም ያልጠፋ ነው ከምሕረቱ ብዛት ስለሆነ የሰማይን አምላክ እግዚአብሔር እናመሰግናለን። ውድ የተወደዳችሁ የአባቴ ቤተሰቦች፣ ኢትዮጵያውያን ወገኖቼ፣ በመላው ዓለም የምትገኙ፣ በኢትዮጵያ ሆናችሁ የምታደምጡኝ፣ በምሽትም በቀንም ያላችሁ በሙሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ሮማን ነኝ። የታመነ አምላክ ልዑል እግዚአብሔር ይባረክ። ቸርነቱ ገኖ በሕይወት ስላለን ጌታን እንባርካለን። እግዚአብሔር የተመሰገነ ይሁን። አንድ ጸሎት ጥቂት እንጸልይና ከአንድ ቃል ተካፍለን ከዛ ደግሞ ይህንኑ ጸሎት ይዘነው ከዛ ራሳችንን እያየን በእግዚአብሔር ፊት እንሆናለን፣ እንጸልያለን። ባለብዙ ምሕረት የሆንከው ደግና ቸር ጌታ ልዑል እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። ካንተ የተነሳ አለን። አንተ መልካምና ቸር አምላክ ነህ። ደግነትህ ብዙ ነው። አሁንም ያላንተ ምንም ነን። ጌታ ሆይ የፈቃድህን የልብህን ሐሳብ ከላይ ያለውን ምክርህን የምትለንን ሰምተን ወደ ልብህ ወደ ፈቃድህ ማለፍ እንድንችል እርዳን። እጅ በኛ ላይ ትሁን። የክፋት ጉልበት ያመፃ ክንድ በሙሉ የተከለከለ ይሁን። የምሕረት እጅ ሁለንተናችንን ያግኝ። በየትኛውም አቅጣጫ የሚተጋ አጋንንታዊ ተጽዕኖ፣ የጥልቁ ኃይል ሚስጥር በስምህ ስልጣን ይታሰር። አባት ሆይ መልካም ነህና መልካምነትህን፣ ደግነትህን፣ ቸርነትን እንድትገልጥልን በስምህ ጸለይኩኝ። ፈቃድህ በመካከላችን ይፈጸም። የበቀል ኃይል፣ የክፋት ጉልበት በሙሉ በስምህ ስልጣን የታሰረ ይሁን። እጅህ በእኛ ላይ ትሁን፣ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ አንድ ቃል ነው እንድናይ የእግዚአብሔር መንፈስ እያለ ያለውን አብረን እንመለከትና ከዛ እንጸልያለን። ዛሬ ይህንን ጸሎት አሁን ብቻ የምንጸልየው ሳይሆን ከዚህ በኋላም ባለን ራሳችንን እየፈተሽን እያየን በእግዚአብሔር ፊት የምንቆምበት ነው። እንደምታዩት ከስክሪኑ እያለፈ የእግዚአብሔር ክርክር፣ የእግዚአብሔርን ክርክር ስሙ በሚል ነው ርዕሳችን ያለው። ምንድን ነው እግዚአብሔር የሚከራከረው? ሰው ሲከራከር ከኩያው ሊመልስለት ካለ ተነጠቅኩ ብሎ ተቀማሁ ብሎ ይገባኛል ብሎ ነው። እግዚአብሔር ምንድን ነው የሚገባኝ እያለ ያለው? እግዚአብሔርስ ምንድን ነው? ደግሞስ እኩዮቹ አይደለንም። ጠርቀም ዝግት ማድረግ ሲችል የምን ክርክር ነው? እግዚአብሔር ምን አከራከረው? ምን ይህን ያክል ክርክር ያስፈልጋል? ቆይ በእጁ ለሰራው ስራ እንደው አንድ ዕቃችሁ እኮ ብላችሁ ብላችሁ እምቢ ሲላችሁ እኮ ጣል ታረጉታላችሁ። ለምን አይጥልም እግዚአብሔር? ለምን አያርፍም? አንድ ወቅት ላይ እግዚአብሔር እንደዚህ አለ፣ የሰውን ልብ እንዴት ተንኮለኛና ክፉ ነው አለ። በሌላ ስፍራ ደግሞ ሰውን በመፍጠሬ እጅግ ተጸጸትኩ ሲል እናውቀዋለን። እና አንዳንድ ጊዜ ምርር ያለ ነገር ሲሆን እንደገና ደግሞ እግዚአብሔር በምሕረቱ እንዲህ ካለ በኋላ ልጁን ኢየሱስን በመስጠት እንዴት ባለ ምሕረት ያ ይገባቸዋል፣ ሞት ይገባቸዋል የተባለ ሞት ተገብቶን ሳለ ሞትን በምሕረቱ ደግፎ እውነትንና ምሕረትን አስታርቆ የራሱ ያደረገ ጌታ አምላክ የተባረከ ይሁን። እግዚአብሔር ስለ ሁሉ እናመሰግነዋለን። ይህንን መሪ ሐሳብ አድርጌ የያዝኩት ክፍል የሚገኘው በሚክያስ መጽሐፍ ምዕራፍ 6 ላይ ያለ ነው። በብሉይ ኪዳናችን ሚክያስ መጽሐፍ ምዕራፍ 6 ላይ ያለውን ወይም በገጽ 696 ላይ ያለ ክፍል ነው ማነበው። እንደዚህ ይላል። ክፍሉን ባነበው እና ጥቂት አንብቤ አንድ 8 ቁጥሮች አነብና ጨርሳለሁ። እንደዚህ ይላል። አሁን ተነሳ፣ በተራሮችም ፊት ተፋረድ፣ ኮረብቶችም ቃልህን ይስሙ ብሎ እግዚአብሔር የሚለውን ስሙ። ተራሮች ሆይ፣ ጠንካሮች የምድር መሰረቶች ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤል ጋር ይፋረዳልና የእግዚአብሔርን ክርክር ስሙ። ሕዝቤ ሆይ ምን አድርጌሃለሁ? በምንስ አድክሜሃለሁ? መስክርብኝ። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤትም ተቤዥቼሃለሁ። በፊትህም ሙሴንና አሮንን ማርያምን ልኬልህ ነበር። ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረውን የቢኦርን ልጅ የበለዓምን የመለሰለትን አሁን አስብ። የእግዚአብሔርንም የጽድቅ ሥራ ታውቅ ዘንድ ከሲጢም ጀምሮ እስከ ጌልጌላ ድረስ አስብ። እኔ ይሄ ነው ክርክሬ፣ እንድታስበኝ ነው የምፈልገው። እስቲ ኑ ቁሙ እናንተ የምድር ተራሮች፣ ጠንካራ መሰረቶች፣ ትልቅ ነን ያላችሁ አድምጡ። እግዚአብሔር ከሕዝቡ ጋር ክርክርና ሙግት አለው። እስቲ ና መስክርብኝ፣ አስመስክር፣ ተፋረድ፣ እንፋረድ፣ እንነጋገር። ምንድን ነው ያደረግኩ ብሎ ይጠይቅና አስብ ይለውና ከዛ ምን ይላል? ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለው መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍኝ የዘይት ፈሳሽ ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ኃጢአቴ እሰጣለሁን? ኧረ አይደለም። ሰው ሆይ መልካሙን ነግሮሃል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክ ጋር በትህትና ትሄድ ዘንድ አይደለምን? ይህ እግዚአብሔር ለክርክር ይዞ የቆመውና የሚፈልገው ምንድን ነው ብለን ስንል ቁጥር 8 ላይ ቁጭ አድርጎታል። እኔ ከአንተ የምፈልገው አለኝ ክርክር፣ አለኝ ሙግት። እናንተ ታላላቅ ተራሮች ስሙ፣ ስሙ፣ አድምጡ። ለዚህ ሕዝብ እኮ ያላደረግኩለት ነገር የለም። አንተ ሕዝብ ያደረግኩልህ ብዙ ነው። ስላደረግኩልህ እስቲ ቆመህ አስብ፣ አስተውል፣ አላስተዋይ አትሁን። ክርክር አለኝ፣ ሙግት አለኝ። እግዚአብሔር ሙግት አለው፣ ክርክር አለው። ክርክሩን ስሙ። ዛሬ ልናገራችሁ የመጣሁት ወገኖቼ ከአባቴ መንፈስ ጋር የእውነት ተስማምቼ እግዚአብሔር የሚለውን ስሙ። ክርክር አለኝ፣ ስሙኝ። ምን ነካችሁ? ምንድን ነው ያላደረግኩላችሁ? የዚህ ህዝብ ያረኩለትን ስሙ ብሎ ለእስራኤል ምን ብሎ ይናገራል? ከእስራኤል ጋር ይፋረዳል፣ የእግዚአብሔርን ክርክር ስሙ ይልና ሕዝቤ ሆይ ምን አድርጌሃለሁ? በምንስ በድዬሃለሁ? በምን አድክሜሃለሁ? መስክርብኝ። ከግብፅ ምድር አውጥቼሃለሁ፣ ከባርነትም ቤት ተቤዥቼሃለሁ። በፊትህም ሙሴን፣ አሮንን፣ ማርያምን አገልጋይ አድርጌ ልኬልህ ነበር። ሕዝቤ ሆይ የሞዓብ ንጉሥ እንኳን እኮ ሊረግምህ ሲል የመለሰለትን አስብ ብሎ ይነግረዋል። ምንድን ነው የሆነው ብለን ስንል እግዚአብሔር እስራኤልን ከግብፅ ምድር እንዴት በጸናች በጠነከረች ክንድ እንዳወጣ እናውቃለን። እና ያ እግዚአብሔር በጸናች በጠነከረች፣ ሰው ሰው ነው ለእግዚአብሔር። ፈርዖንም ሰው ነው፣ ግብፅም ሰው ነው፣ እስራኤልም ሰው ነው። ግን የመረጥኩት ሕዝቤ ግፍ ጠገበ ብሎ እግዚአብሔር እሺ ስላላለ ሰው ፍርድ ያደርግበት ዘንድ እግዚአብሔር እሺ አይልም እንደተባለ ቀን ዘመን ቀን ጠብቆ ለአብርሃም የተናገረውን ያንን የቀደመውን ተስፋ አስቦ እግዚአብሔር ሲመጣ ልቡን እያጠነከረ ጠንካራ ሆኖ በጣም አስደናቂና ፈጽሞ የማይታመን ታላላቅ የእግዚአብሔር ብቻ ጣት ነች ብለው በዚያ የነበሩ አስማተኞች እስኪመሰክሩ ድረስ የተመሰከረለትን የእግዚአብሔርን ታላቅ እጅ ተመልክተው አሳይቶ ነው ያወጣቸው። አይተሃል፣ ባህርን ከፍዬ አይተሃል፣ ውሃ ሰንጥቄ አጠጥቼ አይተሃል። አሁን ላይ ስትመጣ በመንገድ ላይ በሚገርመው መንገድ ላይ ሆኖ ሞዓብ የተናገረው ነገር አለ። ሞዓብ ከእስራኤል ሕዝብ የተነሳ ደነገጠ ይላል። ምን አስደነገጠው? ይሄ ምናምን ተሸክሞ የሚሄድ መንገደኛ ምን ያስደነግጣል ሲባል አይደለም፣ እሱ የሚያስፈራ መንፈስ አለው። ይህንን ሕዝብ መንፈሱን ረግሞ ከላዩ ላይ ካላላቀቁ በስተቀር መምታት አይቻልም፣ በደረሰበት ገዳይ ነው ብሎ ስለፈራ ረግሞ የሚከናወንለትን በለዓምን ጠርቶ የረገመውን እርግማንና ያለውን ታውቃለህ። ምንድን ነው ያለው ስንል አረረረ አለ። መስዋዕትን ሰዋልኝ፣ እሺ እኔ እግዚአብሔር ያለኝን እልሃለሁ፣ ያየሁትን እናገራለሁ፣ ረግምልሃለሁ ብሎ ቆሞ ሲያየው ይህንን ህዝብ ልትፈራ ይገባል። ልክ አንድ ቀንድ እንዳለው ህዝብ ነው፣ ከብት ነው። አንድ ቀንድ ያለ እጅግ ጠንካራ እንደሆነ ወይም እንደ እንስት አንበሳ ነው። የእንስት አንበሳ ታድናለች፣ ያደነችውን እስክትገድል የገደለችውን ደም እስከማትጠጣ እንደማትመለስ እንዲሁ ነው። ለምን መሰለ? አምላኩ ከሱ ጋር ስለሆነ፣ የአምላኩ እልልታ ከሱ ጋር ስለሆነ ነው። ስለዚህ ልትፈራው ልክ ነህ ብሎ የመለሰውን መልስ አስብ። ትዝ ይበልህ። የእግዚአብሔርን የጽድቅ ስራ ታውቅ ዘንድ ከሲጢም ጀምሮ እስከ ጌልጌላ ድረስ ያለውን ተመልከት። ገና ከግብፅ ምድር ስትወጣ ካለበት ጊዜ ጀምሮ 32 ነገስታት አልቀው ጌልጌላ እስከሆነበት ህዝቡ እስከተገረዘበት እስከ ኢያሱ ዘመን ድረስ የነበረውን አስብ ይለዋል። እውነትም ብርቱ ኃያል የሆነ ብዙ ነገር አልፈዋል። እንዲያውም አልፈው ወደዚያ ከተሻገሩ በኋላ የኢያሪኮ ሰዎች በፍርሃት ጥርቅም አድርገው እንደገና ዘግተው ያቺ ረዓብ ሰዎችን የሸፈነች ያቺ ጋለሞታ ተብላ የምትታወቀዋ ሴት እንዲህ አለች፣ ንጉሥ ከመኳንንት የተንቀጠቀጥንበት አምላክ እንዳላችሁ ሰምተናል፣ እንዴት በፊታችሁ እንደወጣ እንዴት እንደገደለ ሰምተናል ብላ መሰከረች። ያንን አስብ ያደረግኩልህን ከዛ እስከ ጌልጌላ ድረስ ሸለፈትን ቆርጠህ እስክትጥል ድረስ የሰራሁልህን ተመልከት፣ አስብ አለና ይህንን ተናገር። እና ምን አድርጌሃለሁ? እኔ ካንተ ይህን ሁሉ ሳደርግ ምን ስራልኝ ብዬሃለሁ? ምን ይዘህልኝና ብዬሃለሁ? ምን አድርግልኝ ብዬሃለሁ? ቆም ብሎ እዚህ ጋር አንድ ነገር ይናገራል። ተከራካሪው እስራኤል ደግሞ እውነትም ምን ይዤ ወደ እግዚአብሔር ልቅረብ? የሰባውን ላምጣለት? ስንት ያውራ በግ ደም፣ ስንት ፈሳሽ ዘይት ይፈቀዋል። ቆቆ አይደለም የበኩር ልጄ የምወደው ልሰዋለት እግዚአብሔርን ደስ ለማሰኘት ሲል አይደለም። እኔ የምከራከር ትላንትናም በመከራ ጊዜ ምንም እንዳልተቀበልኩ አሁንም ከአንተ አንድ ነገር ተፈልጌ አይደለም። ከአንተ የምፈልገው ጉዳይ አለኝ። ምን ሲባል ምሕረትን እንድታደርግ፣ ትህትና እንዲሆንልህ፣ ከአንተ ዘንድ የሚሻው ምንድን ነው? ፍርድን እንድታደርግ፣ በጽድቅ እንድትፈርድ፣ ጠማማ ፍርድ ከአንተ እንዲወገድ፣ ከራስህ ጀምሮ በራስህ ላይ የምትፈርደው፣ በቤት ላይ የምትፈርደው፣ የምትናገረው፣ በዙሪያ ያለ የምትፈርደው በሰማኸው አይሁን። ያለ ሕግ ያለ እውነት አትፍረድ። እግዚአብሔር ካንተ የሚፈልገው እስከ ዛሬ የረዳ እኮ ለዚህ ነው። ክርክር አለኝ አሁንስ አትመለስም ወይ እያለ ነው። ስሙኝ፣ ክርክር አለኝ ብሎ ተከራክሮ ምን ትፈልጋለህ ሲባል ቅን ፍርድ ፍረድ ለእናንተው እዛው በምድር ላላችሁ ለምታየው ሰው ቅን ፍርድን ፍረድ፣ ምሕረትን ውደድ። የምፈልገው ይህንን ነው፣ ምሕረት እንድትወድ፣ ይቅር ባይነት በውስጥ እንዲገባ፣ ልበሰፊ እንድትሆን፣ እጆች እንዲዘረጉ፣ መልካምን እንድታል፣ ይህንን ነው የምፈልገው። ከዛ ደግሞ የምፈልገው በትህትና ከእግዚአብሔር ጋር እንድትሄድ፣ ከእግዚአብሔር ጋር በትህትና ሲኬድ እግዚአብሔር አንተ አዋቂ ነህ፣ እኔ እኮ ምንም አላውቅም ብሎ ራስን ዝቅ በማድረግ ከሕያው አምላክ ከእግዚአብሔር ጋር በትህትና መሄድ፣ ከሌሎች ጋር ደግሞ እውነተኛውን ቅን ፍርድን በመፍረድ ምሕረት ማድረግ። ፍርድና ምሕረት በጣም ልዩነት አላቸው። ስንመለከት ፈራጅ ሲባል ግድል እንዲህ በቃ የሆነ አስጨናቂ ነው። ምሕረት ደግሞ የሚራራና የተፈረደውን ፍርድ የሚመልስ ነው። በጣም የሚገርመው የእግዚአብሔር ቃል ሲናገር እውነትና ምሕረት ተገናኙ ይላል። ምንድነው እውነት? ምንድነው ምሕረት ስንል ያንዳንዳችን የዳንበትን እውነት ስንመለከት ወገኖች፣ እውነቱ ኃጢአተኛ በሙሉ መገደል አለበት። ኃጢአተኛ በሙሉ እግዚአብሔር ከኃጢአት ጋር ህብረት ስለሌለው ሞት ይገባዋል። ስለዚህ ነው ኃጢአተኛ መገደል ስላለበት ለዚያ ከኔ ይልቅ እኔን ሳይሆን እኔ ኃጢአቴን ልናዘዝ ደግሜ አላደርግም ብለው ዋኖስ ያቀርቡ ነበር፣ ምንም የሌላቸው። አንዳንዶቹ ደግሞ ኮርማ ያቀርቡና በኮርማው ላይ ኃጢአታቸውን በሙሉ ይናዘዙ ያስቀምጡና እውነት ነው እኔ ልሞት ይገባኝ ነበር፣ ስለ እኔ ግን ይሄ ይሙትልኝ ብለው በገንዘባቸው ገዝተው የሚገባውን ንጹሕ የሆነውን ያመጡና ለካህኑ ይሰጡ ነበረ። እውነት ነው፣ ፍርድ ይገባኛል፣ ኃጢአተኛ ነኝ፣ ሞት ይገባኛል ብሎ ነበር የሚቀርበው። ስለዚህ እግዚአብሔር ያ ሲያደርግ የነበረ ሰው ሊድን ስላልቻለ አንድያ ልጁን አመጣና እውነት ነው፣ ሰው ከኃጢአት የተነሳ የሞተ ሆኗልና ሞት ይገባዋል። ታዲያ እኔ ስለ ሰው እከሌ በግ ይታረድልኝ ስለ እኔ ይሙትልኝ ማለቱ አላዋጣም፣ አልሆነም፣ አልሰራም፣ ዓለምን አላዳንም። እናስ ለፍጥረት በሙሉ የሚሆን ቤዛ የሆነውን አንድ ልጁን እንደሚታረድ በግ ሰጠውና ይኸውልህ እውነቱ አንድ ነገር ነው፣ ፍርድ ይገባዋል ሰው። ስለዚህ አለና የሚታረድ ሲፈለግ ለሰው ሁሉ ኃጢአትን ተሸክሞ እውነትን ሊገልጥ ስለተገባ ክርስቶስ የሚታረድ በግ ሆኖ መጣ። ምሕረቱ ምንድን ነው ሲባል እሱ ሁለንተናችንን የፈጠረ በመጀመሪያ በጨለማ የነበርነውን ወደሚደነቀው ብርሃኑ የጠራን ታላቅ አምላክ ልዑል እግዚአብሔር ወገን ያልነበርነውን ወገን ያደረገን ስንቀበለው የእግዚአብሔር ልጆች እንድንሆን ወዶ የመጣ በመጀመሪያ ፈጣሪ የነበረው ትልቁ ጌታ ራሱን በርህራሄና በምህረት አሳልፎ ሰጠን። እሱ ራሱ መጣ። ሊያርድ የተገባው አይ ልራራላቸው እኔ ልሙትላቸው ብሎ መጣ። ይህንን ነው ምህረትንና እውነትን አዋህዶ መጣ። አሁንም ይላል እግዚአብሔር እኔ እኮ ካንተ የምፈልገው አለኝ ክርክር። በሰማኸው ነገር እንድትጮህ አይደለም። በሰማኸው ነገር እንድትንቀጠቀጥ አይደለም። ያገኘ እንዲነዳህ አይደለም። ይልቁኑ ምን እንድታደርግልኝ ነው? ምህረትንም እውነተኛ ፍርድን ደግሞ እግዚአብሔርን በትህትና ማምለክ። እነዚህ ሶስቱ ብርቱና ጽኑ ነገሮች ናቸው። ዛሬ ልንገራችሁ እናንተ ኢትዮጵያውያን፣ እግዚአብሔር እንደ መልእክት ስለሰጠኝ ልንገራችሁ፣ ክርክር አለው አምላኬ ከሕዝቤ ጋር ክርክር አለው ከፓስተሩ ጋር፣ ትልቅ ነኝ ከምትሉ ከቀሳውስቱ ከካህናቱ ጋር እግዚአብሔር ሙግት አለው ከመሪዎች ጋር። ምንድን ነው ያላችሁ እንደሆነ ባገኛችሁት አትወሰዱ። እኔ ምን ያላደረግኩላችሁ ነገር አለ? ምንድን ነው እግዚአብሔር ያላደረገልን? ደግነት ቸርነቱን አይተናል። ልንጠፋ የተገባን ተብለን ተቆርጦ ሳለ እንደ ስራችን እንደ ማንነታችን እግዚአብሔርን እንዳለመፈለጋችን ለጥፋት የተሰጠን ሆነን አሰፍስፎ የመጣው ጠላትም ሊያጠፋን ተዘጋጅቶ ባለበት በዚህ ጊዜ እግዚአብሔር እንዴት እንደታደገን ማንም አይጠራም። አንተ ምስክር ነህ፣ አንቺ ምስክር ነሽ። የእግዚአብሔርን ምሕረት ያየ እንደኔና እንደናንተ ያለ ማንም የለም። ያላደረገልን ነገር የለም። እስቲ ቁሙና አስቡ፣ አስቡ እያላችሁ ነው ወገኖቼ። አንቺ ኢትዮጵያ፣ አንቺ ምድር አስቢ። እናንተ ወገኖቼ አስቡ። እናንተ የኢትዮጵያ ወገኖች በመላው ዓለም የተበተናችሁ አዋቂዎች፣ ጥበበኞች፣ ትልልቆች ግን ቆም በሉና አስቡ። እግዚአብሔር ምን ያላደረገልን ነገር አለ? ስለዚህ ነው እግዚአብሔር አሁን ክርክር አለኝ ስሙ ብለሽ ንገሪልኝ ስላለኝ ልበላችሁ፣ እግዚአብሔር ሙግት አለው ካንተ ጋራ። እንትናን ነው እንድትሉ አይደለም፣ ፖለቲከኛው እንትን እንትና አይደለም። አንተ የምትሰማኝ ካንተ ጋር ክርክር አለው፣ ከአንቺ ጋር፣ ከአባቴ ከእናቴ ጋር ክርክር አለው። ክርክር ምንድን ነው ያልተደረገልን? ስለ ምድራችን ጮኸን ያልተመለሰልን ምላሽ ምንድን ነው? እኔ ምስክር እሆናለሁ እያለ ነው እግዚአብሔር። አስመስክሩብኝ፣ ንገሩኝ፣ ያላደረግኩላችሁ ምንድን ነው? እስቲ ቆም በሉና አስቡ። ከመጀመሪያው ጊዜ ጀምሮ ያ የሞት ጥላ በላያችሁ ባንዣበበ ጊዜ የሩቁን ዘመን አይደለም፣ የተሰወረውን አደባባይ ያልወጣውን በየጓዳው የተጮኸውን ጩኸት አይደለም። በአደባባይ በመላው ኢትዮጵያ ሞት ሽታ ጥሎ ጽልመት ከድኖብን በነበረ በዚያ የጣር ጊዜ ሰው ሁሉ በስጋትና በድንጋጤ በነበረ ጊዜ በአንድ ቃል እግዚአብሔር ነገርን ሲያፈርሰው በሰው ሁሉ ፊት ተጥሎ የነበረ ጨለማ ተገፎ ስጋት ተነስቶ ተስፋ ሲፈነድቅ በእርግጥ እግዚአብሔር ከኢትዮጵያ ጋር ነው ያልንበት አደባባዮቻችን ብዙ ይመሰክራሉ። በሩቅ ያሉ ሀያላን ሀገራት ሳይቀሩ በኢትዮጵያ ያለውን ታላቁን የእግዚአብሔርን ክንድ እየሰሙ እየተደነቁ አሉ። አንተ ምስክር አይደለህም ወይ? ስለምን ቶሎ ቶሎ እንረሳለን? ስለምን ዛሬ በምንሰማውና በምናየው እንናወጣለን? ስለምን ልባችሁ ራደ? እስቲ ተከራከሩኝ፣ አለኝ ሙግት እያለ ነው እግዚአብሔር። ምንድን ነው ያላረኩላችሁ? ይህን ሲባል እንዲህ አለ፣ ምን ይዤ ወደ እግዚአብሔር ልቅረብ? እውነትም እኔ ምን ይዤ ልቅረብ? በፊቱ ምን ይዤ ወደ አምላኬ ልስገድ? የሚቃጠል መስዋዕት፣ የአንዱን ዓመት ጥጃ፣ ወይስ የሺህ አውራ በጎችን ደም ይዤ ልምጣ? ወይስ እልፍ ዘይት በፊቱ ላፍስ? ምን ላድርግለት ለእግዚአብሔር ስል ምንም አልፈልግም ካንተ ምንም። እግዚአብሔር ከእናንተ ምንም አይደለም የሚፈልገው። ምናልባት ዛሬ ለብዙዎች ስላበላችሁ ስላጠጣችሁ እንዲታይላችሁ ያደረጋችሁት በሙሉ በታይታ የተሰራ ስራ በሙሉ ዜሮ ነው። ይልቅ በቅንነት በየዋህነት ልትሰራ ይገባሃል እያለህ ነው። ይልቅ የተደረገልህን መጀመሪያ አስብልኝ። ይልቅ ቆም ብለህ አስብ። አስቡ እናንተ ወገኖቼ፣ ቆም ብለን እናስብ። እግዚአብሔር ስለ ሁላችን መጥቷልና እንደዚህ ይላል። እግዚአብሔር ካንተ የሚሻው፣ ከእርሶ የሚሻው አባቴ እናቴ ከእርሶ የሚሻው፣ ወንድሜ ካንተ የሚሻው፣ እህቴ ካንቺ የሚሻው፣ ታናናሾቼ እግዚአብሔር ከእናንተ የሚሻው አንድ ነገር ነው። ምን ያላችሁ እንደሆነ ቅን ፍርድን እንድትፈርዱ። ይኸው ስሙ ልንገራችሁ፣ በሰማችሁት መፍረድ፣ ከዛ የተነሳ መነዳት ከዚህ ቀደም ብዙ ዋጋ አስከፍሏችኋል። አሁን ግን ለፍርድ አትቸኩሉ፣ ይልቅ ቅን የሆነ ፍርድ ፍረዱ እንጂ። ይልቅ ቆም በሉና ቅን ፍርድ ፍረዱ። እነንትናን ለመሞገት አትውጡ፣ ለመወንጀል አትውጡ። ወንጃይ አትሁን፣ ወንጃይ አልፈልግም እያላችሁ ነው እግዚአብሔር። የሚወነጅልለት አይደለም እግዚአብሔር እየፈለገ ያለው ቅን ፍርድን የሚፈርድ፣ ቢሳሳት እንኳን ለመመለስ ካሁን ካሁን ተሳሳተ ብለው አጥብቀው ዙሪያውን ተሳሳተ ብለው ሊጨፍሩ ካሉና ሳይሳሳት በመሰላቸው ሊሳሳት መሰለን ብለው ተሳሳተ ብለው የሚያወሩ ፈጥረው የሚያወሩትን ሰምታችሁ ፈራጅ አትሁኑ። ቢሳሳትም የሰራ ተሳሳች ነው። ስለዚህ ቅን ፍርድን ፍረዱ። ከብዙ ስራ ብዛት ከዚህም ከዛም ሊሆን ይችላል በሚል በቅንነት ፍረዱ እንጂ እናንተ ጠማማ ፍርድ በእናንተ እጅ አይገኝ። የምፈልገው ይህንን ነው። የታደገ እግዚአብሔር የሚፈልገው ይህንን ነው። ዝቅ ይልና ሌላ የምፈልገው ምን እንደሆን ታውቃለህ? ምህረት እንድታደርግ፣ እንድትራራ። ዲዲዲዲዲ እሷን እነሱን አትበል። አንተ የተራራልህ ምህረት የተደረገልህ ህዝብ ነህ። ማና አንተ በውንጀላ አንደኛ ሌላው ልታደርግ። እያንዳንዳችን የሚገርመው ልንገራችሁ ወገኖቼ፣ በብሉይ ኪዳን ዘመን ዓይን ያወጣ ዓይን፣ ጥርስ ያወጣ ጥርስ ነበር የሚባለው። ነፍሰ ገዳይ ደግሞ መገደል አለበት ይባል ነበር። በአዲስ ኪዳን መጣና ጌታ ኢየሱስ ክርስቶስ ሕግን ሲያጠብቀው እንዲህ አለ፣ ወንድሙን የሰደበ ጨርቃም ያለ የወንበር ፍርድ ይገባዋል፣ ወንድሙን የሚጠላ ደግሞ ነፍሰ ገዳይ ነው ብሎ ዘግቶታል። ያ ፍርድ ካስፈለገ፣ ያ ድንጋይ መወገር ካስፈለገ ወንድሙን የሚጠላ በሙሉ ይወገራል። እስቲ ቆም በሉና አስቡ። አሁን አይናችሁን ጨፍኑና ተመልከቱ። ወንድሙን የሚጠላ ነፍሰ ገዳይ ከሆነ እና ይገደል ካልን፣ ምህረት አይገባውም ብለን ካልን ገዳይ፣ አንተ ዛሬ ቆም በልና ወንድሙን የሚጠላ ነፍሰ ገዳይ ነው። ስለዚህ ስንት ሰው ይተርፋል? ስንቶቻችን እናመልጣለን? ወንድሞቻችንን ሳንጠላ፣ የቀሙንን ሳንጠላ፣ የነጠቁንን፣ ያላከበሩንን፣ በማዕረግ ያልጠሩንን፣ የጠላንባቸው እነሱ ባለፉበት ላለማለፍ ራሳችንን ቆጥበን የተቀመጥን፣ በሰው ፊት በጽድቅ የምንመላለስ የመሰለን፣ አለባበሳችንን ያሳመርን፣ ንግግራችንን በሚያጣፍጥ ቃል እየተናገርን ሸከን አድርገን ተናግረን ግን ወንድሞቻችንን የጠላን ስንቶች ነን? ለእኛ ሁሉ ይሄ የሞት ፍርድ ይገባናል። ግን እሱ መሐሪ ስለሆነ ማረን እንጂ የሚገባ ሞት ነው። ለአንተ ሞት ይገባሃል። እዛ ሰፈር ሞት ስታስብ እዚህም ሰፈር ሞት ለአንተ ይገባል።
ይልቅ እግዚአብሔር የሚፈልገው እኔ ልስራበት። ትናንትናም የሰራው የታደግኩ እኔ ነኝ፣ አሁንም የምታደግ እኔ ነኝ እና እኔ ልስራ። እኔ ካንተ የምፈልገው ክርክር አለኝ፣ ስማኝ እባክህን። ሳትረዳኝ ሳታግዘኝ ነው የሰራሁት። እጄ ነች መልካምን ነገር ያደረገች፣ ምሕረቴ ነው የከበበህ። ታዲያ ዛሬ አንተ ብዙ የተማረልህ በአንተ ዓይን ክፉ የመሰለህን በሙሉ ስለምን አትበል? ክርክር አለኝ። ገና በቁጣ ያላችሁ ስሙ ልንገራችሁ፣ እግዚአብሔር ከእናንተ ከኢትዮጵያውያን የሚፈልገው ምንድን ነው ያልክ እንደሆነ ምሕረት እንድታደርግ። ሶስተኛውና ዋነኛው ደግሞ ይህን ልናገርና ቶሎ ሰዓቴ ስለማይበቃ ወደ ጸሎት እገባለሁ። ሶስተኛውና ዋነኛው በትህትና እግዚአብሔርን ምን ልታደርግ፣ ከእግዚአብሔር ጋር ልትሄድ፣ ፈቃዱን ልታይ፣ ልክ ነህ ልትለው፣ አበጀህ ልትለው፣ አንተ እኮ ልክ ነህ እኔን መቀበልህ ይደንቃል ልትለው፣ በትህትና ዝቅ ብለህ በተሰበረ መንፈስ የእግዚአብሔርን አደራረግ ልትከተል ነው የሚገባ። ምሕረት ከወደደ ምሕረት እያደረግ ከቸሩ ጌታ ጋር አብረህ ልትከተል ነው የሚገባ። ስለዚህ ክርክር አለኝ። ወዴት ነው ያለኸው? እግዚአብሔር የከተማዊቷን ድምፅ እግዚአብሔር ይጠራል። ኑ ክርክር አለኝ። እናንተ የምድር መሰረት ኮረብቶች፣ ተራሮች እንግዲህ ስሙ እንጂ ፍርድ አለብኝ ክርክር አለብኝ እያለ አለ እግዚአብሔር። ወገኖቼ እጁን የማይመልስ ቸር አምላክ አለን። ግን ዛሬ እስካሁን ከተደረገልን ወጥተን እኛ ራሳችን የራሳችን ተበቃይ የሆንን የመሰለን፣ እኛ ራሳችን የሰራን የመሰለን፣ ኧረ አይደለም፣ የረዳ እግዚአብሔር ረድቶን እንጂ። ስለዚህ በእግዚአብሔር ፊት ምሕረቱ ብዙ ነውና ሁሉን ለሚችል ለሕያው አምላክ ለእግዚአብሔር እንስጥ። ዛሬ እግዚአብሔር የሚፈልገው ምን ይዤ ልቅረብ በእግዚአብሔር ፊት? አሁን ተሟግቶ ካዳነኝ ከፈወሰኝ ከነዚህ አስፈሪ ዓለምን ካስጨነቀው ደዌ ምድሬን የፈወሰውን ልመናዬን የሰማውን አንድ ባንድ ዘርዝሩት ወገኖቼ። ስንት ጊዜ አምጠናል። ያማጥንበትን ምጥ የመለሰልን ትልቅ እግዚአብሔር እነዛ ያደረገውን ሁሉ ያደረገው ከምሕረቱ የተነሳ ነው። ስለዚህ አንተ ልክ ነህ እንበለው። በፍጹም ትህትና እንድንገዛለት እግዚአብሔር ይርዳን። ጸልያለሁ። የአባቶች አምላክ ልዑል እግዚአብሔር ደግ ጌታ እምለው የለኝም። አንተ ባለብዙ ምሕረት ነህ፣ ባለብዙ ቸርነት ነህ። ክርክር አለኝ አልከን፣ ከእኛ ጋር ልትከራከር ወረድህ። አቤት ጌታዬና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም እንደማንረታ እናውቃለን። ይልቁኑ በአፋችን ቃል እንደምንያዝ ይገባናል። ዛሬ ግን እግዚአብሔር አምላኬ ሆይ ፍጹም እግዚአብሔር ሆይ ለፈቃደ ምክር የተገዛን እንድንሆን ፈራጅ ከሆንበት እያነሳን ከፈረድንበት እንዲህ ይደረግ እንደዛ ይውጣ እንደዛ ይግባ ብለን እግዚአብሔር ሆይ ካልሆነ በስተቀር ብለን ምድርን ያስጨነቅንበት ለመሪዎች መከራ የሆንበትን ነገር ትመለከታለህ። ምሕረት አድርግልን። ምሕረት እለምንሃለሁ። እኛ ፈርደን ሌሎቹ ፍርዳችንን እንዲፈጽሙ የታገልንባቸው ብዙ ጠማማ ፍርዶች አሉ። የነፍስን ጥፋት በማትወድድ ባንተ በእግዚአብሔር ዘንድ ግን ምሕረት ተወዶ ሳለ ምሕረትን እምብየው ያልንባቸው ጠንካራና ጠጣር ልቦቻችንን ዛሬ ልትሞግት መጥተሃልና በተለይ በእግዚአብሔር ቤት ውስጥ እግዚአብሔር ሆይ የምህረት አስተማሪ ምህረት አድራጊ ልንሆን ሲገባን ዋነኛ ጠንካራ ጸበኞች ሆነን የተገኘን ልበ ደንዳኖች። መንፈስ ቅዱስ የሚለኝ እንዲህ ነው። በአጠቃላይ በምድሪቷ ላይ ስላለ ሰው አይደለም። በተለይ በቤተ ክርስቲያን ውስጥ ልበ ጠንካሮች ለምህረት እምቢ ያላችሁ፣ አንተ የተማርክ ምህረትን እምቢ ያልክ፣ ምህረትን የማያደርግ ምህረት አይገባውም ይላል የእግዚአብሔር ቃል በያዕቆብ መጽሐፍ ላይ። ምህረትን ካላደረክ ምህረት አይገባህም ቃሉ ስለሚለኝ፣ ስለዚህ ዛሬ ምህረት የተገባን ልንሆን ተነሱ ወገኖቼ። ይልቁኑ በፍጹም ትህትና በእግዚአብሔር ፊት ራሳችንን ማዋረድ ይሁንልን። የአባቶች አምላክ ልዑል እግዚአብሔር ሆይ ምሕረት ከቤተ ክርስቲያን ይጀምር። ወንድምን መማር፣ ይቅር ማለት፣ የሚምሩ ሰዎችን መደገፍ በኢየሱስ ክርስቶስ ስም ይሄ እንዲሆንልን እኔ ጸልያለሁ።
በናዝሬቱ በኢየሱስ ክርስቶስ ስም መሪን ለመደገፍ ሊወጣ ቢገባ መውጣት ያለበት የቤተ ክርስቲያን ያንተ ቤት ሰዎች ሆነን ሳለን ዛሬ ፈራጆች ሆነን ከመቆማችን የተነሳ ጅራፋችን አልፎ የገረፋል። መንገድን የሚያደናቅፍ፣ አቅጣጫ የሚያስቀይር፣ የያዙትን የሚያስጥል የሆነ ኃይለኛ ጅራፍ ከቤተ ክርስቲያን እየተመዘዛለ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ እጅህ ዛሬ ይህንን ጅራፍ እንዲይዝልኝ እጸልያለሁ። ጅራፍ ከቤተ ክርስቲያን ወደ መሪዎች የሚወረወር ጅራፍ፣ እኛ እውነትን እናውቃለን የሚሉ ነገር ግን ተናዳፊዎች ዛሬ በኢየሱስ ክርስቶስ ስም በጌታ በኢየሱስ ስም እግዚአብሔር ሆይ ያንተን ክርክር ያደምጡ ዘንድ ጆሮአቸው ይስማ። በሌሊት እግዚአብሔር ሆይ እንድትገናኛቸው መጻፍ ስለቻሉ መናገር ስለቻሉ እግዚአብሔር አምላኬ ሆይ እግዚአብሔር አንተ እንደተናገርካቸው አድርጎ ሊገቱ የወጡ በኢየሱስ ክርስቶስ ስም በመሪዎች ላይ አንደበታቸውን የሚከፍቱ የቤትህ ሰዎች እግዚአብሔር ሆይ እነዚህ የመስቀሉ ስር ቁማርተኞች በኢየሱስ ክርስቶስ ስም ጅራፋቸውን እንዲያስቀምጡ ይልቅ ምሕረት ወደምታደርገው ወደ አንተ ለመመለስ ከዚህ በኋላ ለክርክርህ እነሱ ምላሽ እንዲሰጡ እንድትረዳን እጸልያለሁ። ለሕዝቤ ማስተዋልና ጥበብን ስጥ። የክፋት ጉልበት የአመፃ ስራ ይከልከል። እግዚአብሔር ሆይ ደግነትና ቸርነት ሁለንተናችንን ይውረስ። የክፋት ኃይል ጉልበት ይከልከል። አቤቱ እግዚአብሔር ሆይ ሁሌ እንደምለምንህ ይሄ ጅራፍ ከመንገድ እንዳያስቆም ለመሪዎቻችን ከ prime minister ኡ ጀምሮ እሱን ከሱነቱ እንድትጠብቅ፣ ለምክትል prime minister ኡ፣ ለየሚኒስተር መስሪያ ቤት እግዚአብሔር ሆይ ለየክልል መስተዳደር እግዚአብሔር ሆይ ይህ ክፉ አንደበት ከመንገድ እንዳያስቆማቸው ይልቁኑ የጽድቅ ንጉሥ ልዑል እግዚአብሔር ሆይ በምህረት እንድትገናኘን በስምህ ጸልያለሁ። የጠበክብንን አግኝብን። በኢትዮጵያ ላይ ቅን ፍርድንና ምሕረትን እግዚአብሔር ሆይ በትህትና አንተን መከተል እናፍቃልና ይህ በምድሬ ላይ እንዲበዛ በስምህ ጸለይኩ። የበቀል ኃይል የክፋት ጉልበት ይከልከል። በኤርትራ ምድር ላይ ቅን ፍርድን እግዚአብሔር ሆይ ምሕረትንና በትህትና አንተን ማክበር፣ ማምለክ፣ መከተል እንዲሆን ጌታ ሆይ ነገር መቀየር ትችላለህና በኤርትራ ላይ እጅ እንዲዘረጋ በስምህ ጸለይኩ። በዚህ ሰዓት ጸልያለሁ። በዚህ ሰሞን ስለሚደረገው እግዚአብሔር ሆይ ስብሰባ እጅ ጣልቃ እንድትገባ፣ መልካምነት እንዲነገር፣ የጀመርከው ምሕረትና ቸርነት እንዲገለጥ እግዚአብሔር በዚህ ያለ እንድትባል፣ ኃይል እንዲታይ፣ በጎነት እንዲሰማ እግዚአብሔር ሆይ የረሳነው ተጨማሪ የምናስታውሰው እንዲሆንልን ዛሬ በመልካምነት እንድትገለጥ ስለ ምድሬም ጸለይኩ። በሁሉ ክበር፣ ከፍ ከፍ አደርግሃለሁ። ሕያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ። አሜን። ሃሌሉያ። እግዚአብሔር አምላክ ምድራችንን ኢትዮጵያን፣ የኤርትራን ምድር ይባርክ። ኢየሱስ ያድናል።